ሩሃማ ይቅርታ ጠየቀኝ ባለቤቷን። እንግዲህ ኩላሊቱን አሳልፎ የሰጣት ባለቤቷን ይቅርታ በትልቁ ብላ ጠየቀችው። እንዲሁም ደግሞ አብሬህ መኖር እፈልጋለሁም አለች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ያለ እዝነት ረህመት አይለያችሁ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ። እንግዲህ ሩሃማ እንግዲህ ታውቃላችሁ የሚወዳት ባሏ ማለት ነው። እንግዲህ ኩላሊቱን ሰጥቷት፣ አሳልፎ ማንነቱን ሰጥቷት፣ ማንንም ሰው ታልሰማ፣ ቤተሰቤን ጓደኞቼን የሚሉኝን ምንም ነገር ታልሰማ፣ ለእሷ ፍቅር ወድቄ እሷ ደህና እንዲኮንልኝ፣ እሷ እንዲድንልኝ፣ እሷ በቃ ሰላም እንድታገኝልኝ በጣም ብዙ ዋጋ ከፍሌ ያለሁኝ፣ እንዲሁም ብዙ ዋጋ ከፍሌ የላትም። ስለዚህ መጨረሻ ላይ እንደ ካደችው ተናግሮ ነበረ። እንግዲህ ሴፉ ሾው ላይ ቀርበው ነበረ ትናንትና። እንግዲህ ቃለ መጠይቁ ላይ ሁላችሁም ያያችሁ ይመስለኛል። እኔ ግን አንድ ነገር ተታዘብኩን ነገር ልንገራችሁ። የታዘብኩን ነገር ምን እንደው ልንገራችሁ። ማነው የሆነ እንደውም የሆነ አባባል አለ ማለት ነው። መጀመሪያ ታታስበው ከእጇ ታመለጣ በኋላ አሁን እንደገና ለቅሶ። እኔ እኮ ግርም ይለኛል ወላሂ ተንበርክኮ ሴት ማለት እኔ እኮ ሴቶች እኮ አንዳንድ ሴቶች ማለት ሁላችሁንም እያልኩ አይደለም፣ እኔም ለራሴ ሴት ነኝ። ግን ማሰቢያችን እንዴት ነው የሚያስበው? እውነት ቆይ ዛሬ በአሁን ሰዓት ማለት ነው አይደለም ኩላሊቱን የሚሰጥ ቀርቶ አይደለም ያንቺን ራሱ ያንቺን ኩላሊት የሚወስድ ነው ያለው በአሁኑ ሰዓት ወንድ ማለት ነው። እና ሁሉን ነገር አሳልፎ ሰጥቷት አልፈልግም ብላ ጥላው ወጥታ እንደገና ደግሞ ትናንትና ሴፉ ላይ የተናገረውን ነገር እውነት በጣም ነው እኔ ማለት የሆነ በቃ የማይባል ነገር ነው የምትለው ነገር የነበረው ማለት ነው። ምን አለ? መኪና ሰው ገጭቼ ነበር አለ። ልጅ ገጭቼ ማለት ገጭቶ ማለት ነው። ሹፌር እንደሆነ ታውቃላችሁ ሁላችሁም። እና ከዛ በዛ ሰዓት ፖሊስ ጣቢያ ወስደውኝ ታስሬ ነበረ። ከዛ ስልክ መደወል ነበር የነበረብኝ። የደወልኩት እሷ ጋር ነበር አጋጣሚ። ከዛ ደውሌ ደውሌ ልጅ ገጭቻለሁና ወንድምሽ እንዲመጣልኝ ብዬ ትነግራት ራስህ እዛው ተዋጣው ብላ መለሰችልኝ አለ። አማርኛዋ በጣም ከባድ ነበረ፣ አነጋገሯ በጣም ከባድ ነበረ። እና በዛ ሰዓት ተስፋ ነው የቆረጥኩት አለ። እንደዚህ ግን የሚገባው ልጅ ነው እውነት ለመናገር። እስኪ እውነቱን ፍረዱ፣ እውነት እናንተ ማለት ነው ቤተሰቦች፣ እውነቱን ፍረዱ። እውነት ለመናገር እንደዚህ ይገባዋል። ግን ይሄ ልጅ ግን ማለት አንድ ሰው ማለት ነው አንድ ሰው መገፋቱ ጥሩ ነው ብዬ አምናለሁ። ምክንያቱም በተገፋሽ ቁጥር የሚያጋጥምሽን ነገር መጨረሻ ላይ አታቂም ወይም አታቅም። ምክንያቱም መልካም ነገር ሊገጥመው ነው። እሱም ቅንነቱ በቃ ለእሷ ያለው አመለካከት፣ ለእሷ ያለው ቦታ ማለት እንደሚናገረው ከሆነ በቃ በጣም እኔ በጣም ነው interview ን እየሰማሁ የነበረውን እየሰማሁ በቃ በጣም ነው አንዳንድ ጊዜ በቃ እኛ እኮ ብዙ ዋጋ እየከፈልን ብዙ እያደረግንላቸው ስንት ነገር የሚያደርጉን ወንዶች አሉ ማለት ነው፣ በዙ መካከል ማለት ነው። እና ግን ደግሞ እንደዚህ አይነት ወንድ ደግሞ አለ። በተለይ ኢትዮጵያ ላይ እንደዚህ አይነት ወንድ በአሁኑ ሰዓት ይገኛል። በቃ ብዬ ራሴን አይምሮዬ ጋ በቃ ይሆናል የለ ከአይምሮዬ ጋር መጣላት ጀመርኩኝ። እውነት ነው የምነግራችሁ ወላሂ። እና እንደዚህ አይነት ሰው ይገኛል በአሁኑ ሰዓት። ምክንያቱም ያለውን ነገር በቃ እንዳለ ቀሪ ህይወቱን ለሷ ብቻ አድርጎ በአሁን ሰዓት አይደለም የእናቴ ልጅ ራሱ እንደዚህ አይነት መስዋዕት አይከፍልልኝም ወላሂ እውነት ለመናገር ማለት ነው። የእናቴ ልጅ ወንድሜ ማለት ነው መስዋዕት የዚህን ያህል መስዋዕት አይከፍልልኝም። እና እንደዚህ የከፈላላትን መስዋዕት ወንድ አይደለም ከስሯ ልታርቀው ቀርቶ አይደለም እኔ እንጃ ለደቂቃም ልትለየው በቃ እኔ ራሱ ወደ ውጭ ወጥታ ራሱ ለመመለስ እኔ እንጃ በጣም ነው እንትን የሚለው። አይደለም መለየት፣ አይደለም ያልሆነ ነገር መናገር፣ አይደለም እንደዚህ በቃ የማይገባው ነገር መናገር ማለት ነው። እና እንደገና ደግሞ እሷ ትትጠይቅ ለምንድን ነው? ምክንያቱም በፊት አብረው እንዳሉ ነበረ ቃለ መጠይቁ ላይ የተናገረችው ማለት ነው። ለምን ነበረ አብረን ነን ብለሽ የተናገርሽው ብሏ ሲላት ሴፉ ምን እንዳለ ሰምታችኋል። ምክንያቱም እኛ በቀላል ነገር ነበር የተጣላ ነው። በቃ ቀላል ነገሮች ያለመግባባት ነበሩ እና ታርቀን አብረን እንሆናለን በሰውም በምንም ብዬ አስቤ ነው እንጂ መጣላታችን ተጣልተናል። ግን ያንን ነገር ውስጤ ስላለ ነው ግን።
እና አባቴ ማለት ነው እሱ ሁሉ ነገሬ ነው፣ በቃ ሁሉ ነገሬ ነው። እሱን ልተወውም አልችልም። በቃ ከእሱ ጋር መለየትም አልችልም። ምንም አይነት ከሱ ልርቅ አልችልም። እሱን አጥቼ ራሱ መኖር አልችልም እያለች ነበር ማለት ነው። ይህን ታሰበኝ መጀመሪያ ማለት ነው። ተሱ ርቄ መኖር አልችልም፣ ከሱ መውጣት አልችልም ትትል በዛ ሰዓት ግን እሱ የተናገረው በፊትም አለ ቱክቱክ ላይ የሆነ live ላይ ማለት ነው። ቤት ውስጥ ተከራየንበት ውስጥ እኔ በሌለሁበት ነው እቃዋን አውጥታ የወጣችሁ ነው ያለው አይደል እንዴ? እውነት ነው ይሄ አነጋገር፣ እኔ ውሸት አይደለም፣ ማግኘት ትችላላችሁ ተሱ እና እንደዛ ብሏል ማለት ነው። ይሄ ነገር ማለት ነው ራሷ ጥላው እንደወጣ ትታው እንደሄደች ራሷ እንደማትፈልገው፣ ምክንያቱም የልቧን አግኝታለች፣ የራሷን ነገር የምትለውን ነገር አግኝታለች። ጤናዋ ሰላም ሆኗል፣ ተነስታለች፣ ከወደቀችበት አንስቷታል። እንደዛ በስቃይ ላይ እንደነበረ ያንን ነገር አላስታወሰችም። ምክንያቱም ያ ነገር ተመልሶ ወይ ሊመጣ ይችላል አይታወቅም እና ያን ነገር ይመለሳል ብላ አላሰበችም። ለልጁ ደግሞ እንደገና ምንም ያሰበችለን ነገር የለም። ልጁ ደግሞ ጓደኞቹ እንዲሁም ደግሞ እንጀራ እናቴ የምላት እናቴ ናት እና በጣም እሷን ምስጋና ላይም አቀርቧል ማለት ነው። እሷ ናት ያተረፈች ህይወቴን ነው ያለው ማለት ነው። ምክንያቱም ራሱን ለማጥፋት ብዙ ነገሮችን ያልሞከርኩን ነገር የለም ነው ያለው፣ እውነት ለመናገር ማለት ነው። ያልሞከረው ነገር በቃ ያልሞከርኩን ነገር ምንም ነገር የለም፣ ያልሞከርኩትን ነገር እንዳትጠይቁኝ ነው ያለው። ምክንያቱም ይሄ ሁላ ማለት ለእሷ ብሎ ማለት ነው። እና በጣም ከባድ ነው እውነት ለመናገር አንዳንድ ነገሮችን ትታስቧቸው ያለ አቅማችሁ የሚሆኑ ነገሮች አሉ። በጣም ብዙ ነገሮች፣ ብዙ ፈተናዎች አሉ፣ ብዙ ውጣ ውረዶች አሉና ደግሞ ይሄ ወንድ እንደዚህ የሚደረግ ወንድ አልነበረም ማለት ነው። እውነት በቃ እንደው አይደለም እንኳን አብሮ ለመኖር እንደዚህ ያረገላትን ወንድ እውነት የልጁ አባት አድርጋ እንዴት እንዴት ያለ ኑሮ እንደምትኖር ነበረ። ምክንያቱም እንደዚህ ማለት ማወቅ ምንም ነገር እንትን አይልም። ምክንያቱም አካሉን ሰጥቷታል አይደለም ሌላ ነገር ማለት ነው። አጋጣሚ ላይ የተለያዩ ግጭቶች ሊኖሩ ይችላሉ። መቼም ትዳር የሆነው የማይጋጭ የለም፣ ይጋጫል አይደል እንዴ? አይደለም ትዳር የሆነው ጉልቻ እንኳ ጎን ለጎን ተጎልቶ ያ ጉልቻ ይገጫጫል አይደል እንዴ? ስለዚህ ያን ነገር መቻል ነበረባት። እራሱ የሆነ ተናግሯ እንኳ ከሆነ በቃ የሆነ መነጋገር መፍታት ያለባቸው ነገር አለ መፍታት አለባቸው እንጂ እሱ በሌለበት እምቡር ብላ ጥላ ወጥታ አላቅም ማለት እሷን እንደገና ደግሞ በሚፈልጋት ሰዓት በሚያስፈልጉት ሰዓት እንደማይፈልጉት ቤተሰቦቿ ራሱ እንዳይጠጉት እሱ ጋር እንዳይሆኑ በቃ እንደማይፈልጉት እያረገች እንደዚህ የምታረግ ሴት ምንም እኔ በራሴ ምንም አታስፈልግም ይቺ። እና ውዶችዬ ከወደዳችሁ ደግሞ ቪዲዮ like እና share አድርጉ፣ subscribe አድርጉ። እወዳችኋለሁ ማለት ነው ውዶችዬ። ሰላም ሁኑልኝ።